ሰላም ጤና ይስጥልኝ ውድ የዊትነስ ሚዲያ አድማጭ ተመልካቾች፣ ዛሬም እንደ ሁሌው እንደተለመደው ለእናንተ ወሳኝና ወቅታዊ መረጃዎችን ለእናንተ በመረጃ በማስረጃ ሰንደን አስደግፈን ለእናንተ ለአድማጭ ተመልካቾቻችን ይዘንላችሁ ቀርበናል። እናንተም እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ እየጋበዝን የዚህን የዩቲዩብ channel share፣ like፣ subscribe በማድረግ ቤተሰብነታችሁን ተደራሽነቱም እንዲሁም ደግሞ ሚዲያችን ተወዳጅነቱን እንድታሰፉት እንጋብዛችኋል። ዛሬም እንግዲህ ለእናንተ ለአድማጭ ተመልካቾቻችን እንደተለመደው ወቅታዊ መረጃዎችን ይዘንላችሁ መጥተናል። እንግዲህ እስከ ዛሬ ከነበርንበት ወይም ደግሞ ከምናጠነጥነው ርዕስ ወጣ ብለን ዛሬ ደግሞ ለየት ወዳለ ሀሳብ ገብተናል። እንግዲህ ይህንን ያደረግንበት ዋነኛው ምክንያት ደግሞ በእነዚህ በጽንፈኛ ፋኖዎች በኩል ያለው ነገር ስለተቋጨ ወይም ስላለቀ ሳይሆን ወይም የሚነገር ነገር ስለሌለ ሳይሆን አሁን ደግሞ ወሳኝ የሆነ ወቅታዊ መረጃ ስለደረሰን ነው። ምክንያቱም እና አያልቅበት እንግዲህ ሁሌ ነገራቸው አልቆባቸው አያውቅም። በውሸታቸው ሲያዝናኑን፣ በግፋቸው ሲያስደነግጡን፣ በተግባራቸው ሲያሳዝኑን ኖረናል። እንቺንም ሀገር እንደማይወዱ በተግባር እየተመለከትን ነው። ነገር ግን ዛሬ ለእናንተ ለአድማጭ ተመልካቾቻችን ትንሽ ለአፍታ ያክል ሰሞኑን ወዳገኘነው መረጃ ገብተናል። እንግዲህ የዚች ሀገራችን ጉድ አሁንም የሚያልቅ አይደለም። እንግዲህ ሰሞኑን እንግዲህ እየሰማን እንደነበረው ስለ ሄቨን ሞት፣ ስለ አንዲት ሕፃን መደፈር በተለያዩ ሚዲያዎች እየሰማን ነበረ። በጣም ልብ የሚነካ ልብ የሚሰብር ነገር ነው በሀገራችን ላይ እየተደረገ ያለው። ደግሞ ያልተነገረላቸው ያልተወራላቸው ብዙ ሚስጥራዊ ወንጀሎች ወይም ደግሞ ግፎች እየተፈጸሙ እንደሆነ ሁላችንም እናውቃለን። እኛም ለቤተሰቦቿ ለእናት ለአባቷም መጽናናቱን እግዚአብሔር እንዲሰጥ እንመኛለን። ዛሬ ግን እኛ የምናጠነጥነው በዚህ ጉዳይ ላይ ሳይሆን ልክ እንደዚሁ የኢትዮጵያ ልጆች በማያውቁት ነገር በማያውቁት ሀገር እየደረሰ ስላለ መከራ ነው በእነሱ ላይ ማለት ነው። እንግዲህ ኢትዮጵያ ሀገራችንን ስንመለከት የወላድ መካን የሆነችበት፣ ወላዶች ያዘኑበት፣ ያለቀሱበት፣ መራር ጩኸትን ያሰሙበት ሀገር ሆናለች። እንግዲህ ስንመለከት ከቅርብ ጊዜ ወዲህ ማለት ነው ከትግራይ ጦርነት ጀምሮ ብዙ መርዶዎችን እየሰማን ነበረ። በትግራይ እናቶች ዘንድ እጅግ ክፉና ልብ የሚሰብር ነገር ነው እንግዲህ እየተመለከትን የነበር ነው። እንዲሁም ደግሞ በዚህም በኩል የመከላከያ ሰራዊት ቤተሰቦች አሉ፣ የተለያዩ ቤተሰቦች ልጆቻቸውን የቀበሩ አሉ። እንግዲህ ዛሬም ደግሞ የምንመለከተው እኒሁ የትግራይ እናቶች ከቀደመው እንባቸው ታብሶላቸው ሳያበቁ፣ የሞቱት ልጆች ተለቅመው ተቀብረው ሳያበቁ፣ የሰላምን አየር አገኘን ብለው አየሩን ስበውት በአግባቡ ሳይተነፍሱት አሁንም ደግሞ እየሰማን ያለነው ነገር እጅግ አሳዛኝ ነገር ነው። እንግዲህ የሰሜኑን ጦርነት እንደተጀመረ አካባቢ ላይ አንድ አሳዛኝ ዜና ሰምተን ነበረ። ምን የሚባል ነው ሲባል በዚህ በማይካድራ ላይ የሳምሪ ኃይሎች ብዙ ሰዎችን እንደጨፈጨፉና ወደ ሱዳንም ደግሞ እንደሸሹ ለእናንተ ለአድማጭ ተመልካቾቻችን የአደባባይ ሚስጥር ነው። ሚዲያዎቻችን የዘገቡት ናቸው። ሁላችንም ያዘንበት ነበር። እንግዲህ እነዚህ የሳምሪ ኃይሎች በሱዳን ውስጥ ተመሳሳይ ተግባር ላይ ተሰማርተው እንደሚገኙ አዲስ የወጣ መረጃ ያሳየናል። እንግዲህ የሳምሪ ኃይሎች በሱዳን ተሸሽገው የነበሩት፣ ተቀምጠው ቦታ ይዘው የነበሩት በሱዳን ውስጥ በነበረው አለመግባባት ወይም ደግሞ በአልቡርሃን እና በዳጋሎ መካከል በሚደረገው ጦርነት ውስጥ እነዚህ ወጣቶች ተሳታፊ ሆነዋል። የሳምሪ ኃይሎች ናቸው፣ ነብሰ ገዳዮች ናቸው። እዛ ለመኖርና stable አድርጎ ለመቀጠል፣ ምክንያቱም ወደ ኢትዮጵያ መመለስ አይችሉም፣ የሰሩት ወንጀል ብዙ ነውና፣ ምክንያቱም የ war crime አይደለም የፈጸሙት፣ በዛን ሰዓት የፈጸሙት ንጹሐን ህዝቦች ላይ ጭፍጨፋ ነበር የፈጸሙት። Ethnic cleansing ሊባል የሚቻል አይነት ጭፍጨፋ ነበረ የፈጸሙት ማለት ነው። እንግዲህ ያንን በመፈጸማቸው ወደ ሀገራችን መመለስ ስለማይችሉ በሱዳንም ደግሞ ተረጋግተው እንዳይኖሩ በሱዳን የሚኖሩበት ሀገር stable ማድረግ ስለከበዳትና ወደ ለየለት ጦርነት በመግባቷ ምክንያት እነዚህ ሰዎች የግድ አንዱን ኃይል መርጠው ከአንደኛው ጋር መዋጋት ነበረባቸው ማለት ነው። ወይም ደግሞ በጭንቅ ጊዜ ለነሱ መከታ የነበረችው ሱዳንን አሁን ደግሞ ከነሱ የደም ዋጋን ጠይቃለች ማለት ነው። እነዚህም ኃይሎች እንግዲህ ከአልቡርሃን ኃይሎች ጋር በመሆን የዳጋሎንን ኃይል መውጋት ጀምሯል። እንግዲህ በምስሉ ላይ እንደምትመለከቱት እነዚህ የሱዳን የዳጋሎን ሰራዊቶች እነዚህን ሁሉ የአልቡርሃንን ወታደሮች በማረኩበት ሰዓት ውስጥ በእነዚህ አልቡርሃን ወታደሮች መካከል ውስጥ ደግሞ የነበሩ ብዙ የህወሓት ኃይሎች የላኳቸው የህወሓት ወታደሮችን እንመለከታለን ማለት ነው። እስቲ ምን ብሎ እንደሚናገር ሰምተን እንመለስ። አረብኛ ነው። አረብኛ የምትሰሙት ታውቁታላችሁ። በእነሱ ቲቪ ነበር የተላለፈው። እስቲ ምን እንደሚል በደንብ እስቲ ሰምተን እንመለስ።
الآن تم قبض هؤلاء الملايش المرتزقة، ملايش التجراي، جابوا الجيش يقاتلوا نيابة عنه بعد ما علم أبناء الشعب السوداني حقيقة هذه المعركة وينزووا جانبا، وكل زول مشى شاف مصالحه، بقوا يعتمدوا على الملايش المرتزقة اللي بيجيبوهم من خارج البلاد. نحن بنقول للسيد القائد الرسالة الثانية إنه نحن مطبقين لكل اللوائح والقوانين الدولية بشان الأسرى، أسرى الحرب بيتعاملوا أفضل معاملة، بياكلوا أفضل أكل مع أخوانهم، حتى مع ضباط السجن ومع ضباط المعتقلات، صينيتهم واحدة وسفرتهم واحدة.
እንግዲህ እንደሰማችሁት ነው። ምን እያለ ነው የሚናገረው? RSF ን ወይም ደግሞ የዳጋሎንን ሰራዊት እየተዋጉ እንደነበረና በዛ ውጊያ ላይ ደግሞ እንደተማረኩ እንደተያዙ የሚናገር ነው። እንግዲህ የእኛው ልጆች ማለት ነው፣ የኢትዮጵያ ልጆች፣ የትግራይ ልጆች በጽንፈኛው የህወሓት ኃይል ተጽዕኖ ምክንያት፣ በጀነራሎቹ ትዕዛዝ ምክንያት ማለት ነው፣ እዛም ውጊያ ውስጥ ተቀምጧል ማለት ነው። እንግዲህ እነዚህ ልጆች በሰሜኑ ጦርነት የህልውና ጦርነት በሚል ምክንያት በሚመስል ምክንያት ተመርተው ያንን አጸያፊና ጭካኔ የተሞላበት ተግባር ፈጸሙ በሀገራቸው ህዝብ ላይ ማለት ነው። አሁን ደግሞ በነዛው ጀነራሎች ትዕዛዝ በማያውቁት ሀገር፣ በማያውቁት ሀገር ፖለቲካ፣ ስለማያውቁት ተግባር እየተዋጉ ህይወታቸውን እየሰዉ እንዳሉ እንመለከታለን። በአጭሩ በዚህ የምንመለከተው ይህ የጽንፈኛው የህወሓት ኃይል ወይም ደግሞ ሰላም ወዳድ ያልሆነው የህወሓት ኃይል አሁንም ኢትዮጵያን ብቻ ሳይሆን ምስራቅ አፍሪካን የማተራመስ እቅድና ዓላማ ይዞ ይንቀሳቀስ እንዳለ እንመለከታለን ማለት ነው። እንደሚንቀሳቀስ ይታያችሁ። ኢትዮጵያ ውስጥ ያንን ተግባር ፈጸመ። በኢትዮጵያ ውስጥ ለ2 ዓመት ያላቋረጠ የከፋ ጦርነት ተደረገ። ብዙ ወጣቶች፣ የትግራይ ወጣቶች አለቁ። ብዙ ደግሞ የሌሎችም ብሔር ብሔረሰቦች ወጣቶች አለቁ። ጦርነቱ በሰላም በዚህ መንገድ ተቋጨ ሲባል ደግሞ እነዛ ከሞት የተረፉትን አጸያፊና ጨካኝ ተግባርም ቢሆን ፈጽሞ ከሀገር የሸኙትን የራሳቸውን ልጆች እነዚህ ክፉ ጀነራሎች በዛ በሱዳን ውስጥም ተዋግተው እንዳይተርፉ እዛው እንዲያልቁ ትዕዛዝ ተሰጣቸው ማለት ነው። በማያውቁት ሀገር፣ በማያውቁት ሀገር ፖለቲካ፣ ለማያውቁት ዓላማ እነዚህ ወጣቶች እየተሰዉ ነው ያሉት። ፊታቸውን መመልከት ትችላላችሁ። አብረዋቸው የተማረኩ ብዙ አሉ፣ የአልቡርሃን ወታደሮች። ከነዛ መካከል ግን እነዚህ ተነጥለው የተቀመጡ ናቸው። በዚህ እንደምንመለከተው እንግዲህ እነዚህ ሰዎች ለኢትዮጵያም ይሁን ለሰላምም ይሁን ለራሳቸውም ልጆች ይሁን የማያስቡ፣ የማይጨነቁ፣ የማይጠነቀቁ ራስ ወዳድ የሆኑ ኃይሎች እንደሆኑ እንመለከታለን ማለት ነው። እነዚህ ልጆች እውነት ለመናገር በማያውቁት ሀገር ጦርነት ውስጥ ማስገባት ማለት ምን ማለት ነው? እርግጠኛ ነኝ እነዚህ ልጆች የሚያውቁት ሚስጥር ካለ የሚያውቁትን ሚስጥር ይዘው እንዲሞቱ ስለተፈለገ ነው እንጂ እውነት ለመናገር የተለየ አቅም ስላላቸው፣ ብቃት ስላላቸው አይደለም በዚህ ጦርነት ላይ እንዲሳተፉ የሚደረጉት። ምክንያቱም ሲባል የሱዳን ወታደሮች በደንብ የሰለጠኑ ወታደሮች ብዙ አሏቸው። የአልቡርሃንም ይሁን የዳጋሎን special force የሚመራ የነበረው ማለት ነው። እነዚህ ወጣቶች በማያውቁት እዛ እንዲታመሱና እንዲጨፈጨፉ ያስደረጓቸው እነዚህ ጀነራሎች ዓላማ አላቸው ማለት ነው። እኒህ ጀነራሎች ስንል ዳጋሎንንና አልቡርሃንን ሳይሆን እነሱ የራሳቸው ጉዳይ፣ የራሳቸው የስልጣን ሽኩቻ፣ የራሳቸው ርዕዮተ ዓለም ያዋጋቸዋል። እነዚህ በህወሓት አመራሮችና በጀነራሎቹ አማካኝነት እዛ ጦርነት ላይ እንዲሳተፉ የተደረጉት ልጆች የሚያውቁት ሚስጥር ስላለ እንዳያወጡት፣ በህይወት እንዳይተርፉ purposely እየተደረገ እንዳለ እንመለከታለን። ይሄ መጀመሪያው አንድምታ ነው። ሁለተኛው አንድምታ ደግሞ ሱዳን ወደ መረጋጋት እንዳትመጣ በማድረግ እነሱ በፈለጉበት መንገድ ከዛ በመወርወር ኢትዮጵያ ላይ አደጋ ለማድረስ ፕላን እንዳደረጉ የሚያሳይ ይመስላል እንግዲህ እንጂ በማያውቁት ሀገር ስለማያውቁት ነገር ተከፍሏቸው እንኳን አይደለም። ማለትም እነዚህ የጽንፈኛው ኃይሎች ሲመሰክሩ ወይም ሲናገሩ ምን ብለው ነበረ? በደረሰ መረጃ ማለት ነው። ድርጎ የላቸውም፣ ደሞዝ የላቸውም። ይታያችሁ፣ ምግብ እንኳን የላቸውም። ነገር ግን መሳሪያ ተሰጥቷቸው ተዋጉ ነው የተባሉት። እነዚህ ሰዎች፣ እነዚህ ልጆች፣ እነዚህ ወጣቶች mercenary እንኳን ቢሆኑ፣ mercenary ዎችን እናውቃለን፣ ስንትና ስንት ብር ተከፍሏቸው ገብተው በማያገባቸው ነገር ማለት ነው ብዙ ነገሮችን እንደሚፈጽሙ። ለምሳሌ የዋግነር ቡድንን እናውቃለን። የዋግነር ቡድን በሲሪያ ውስጥ፣ የመኒ ውስጥ፣ በተለያዩ ዓለም ሀገር ውስጥ እየገባ የተለያየን ነገር እንደሚሰራ እናውቃለን። በማያገባው ነገር፣ በማያውቀው ጉዳይ። ለምን ሲባል ለገንዘብ ሲል ማለት ነው። ምክንያቱም ጥሩ ገንዘብ ስለሚያገኝ። እነዚህ ወጣቶች ግን mercenary ናቸው እንዳንላቸው ብር የላቸውም፣ የሚሰጣቸው ነገር የለም፣ ደሞዝ የላቸው። ጭራሽ ለህልውና ነው እንኳን እንዳይባል ምግብም አይሰጣቸውም። ታዲያ የምንፈልገው ነው እዛ ተቀምጠው እየተዋጉ ያሉት? ወደ ጦርነትም እንዲገቡ ምክንያት የሆነባቸው ምንድን ነው ሲባል የእነዚህ የጽንፈኛ ኃይሎች ጀነራሎች ሚስጥር እንዳያወጡ ስለተፈለገ፣ especially ደግሞ በማይካድራ ላይ የተፈጸመውን ነገር በማ እንዴት ለምን እንደተፈጸመ እንዳያወጡ ስለተፈለገ ነው። በዚህ ምክንያት እነዚህ ኃይሎች በዛም ሆኖ ውጊያ ውስጥ ይገኛሉ ማለት ነው። By the way ምስራቅ አፍሪካን የማተራመስ ተግባር ላይ ተሰይመዋል ማለት ነው። እነዚህ የጽንፈኛው ኃይሎች ጀነራሎች ማለት ነው። እንግዲህ በዚህ በ RSF ወይም ደግሞ በዳጋሎን ኃይሎች አማካኝነት በወጣው መረጃ የዚህ የጽንፈኛው የህወሓት ቡድን ወይም ደግሞ ሳምሪ የሚባለው ቡድን አባላት መካከል almost ወደ 400 የሚጠጉ በምርኮኝነት እንደተያዙ፣ ከዛ ደግሞ ሌሎች ደግሞ 700 የሚሆኑት ደግሞ ሙትና ቁስለኛ ሆነው እንደተበታተኑ፣ የሞቱት ሞተው የቆሰሉት ቆስለው እንደጠፉ ተናግሯል። ይታያችሁ፣ የትግራይ እናቶች በዛ በረሃ አምጠው የወለዷቸው፣ በትግራይ ምድር የወለዷቸው፣ ነገ ልጆቼ አድገው ለቁም ነገር በቅተው እኔንም ቤተሰቤንም ምድሬንም ይለውጡልኛል ብለው የሚያስቡት 700 ወጣቶች በማያውቁት ነገር፣ ይሄ የተቆጠረና የተለየ ነው እንግዲህ በሰበሰቡት መረጃ፣ ያልተቆጠረ ደግሞ ስንት አለ? 700 የሚሆኑ ሙትና ቁስለኛ ሆነዋል ማለት ነው። አሁን እንግዲህ ስንት ወላድ እናቶች ናቸው እንግዲህ በዚህ መከራ suffer እያደረጉ ያሉት የትግራይ እናቶች። በጦርነቱ ምክንያት ልጇን ያጣች፣ በመቀጠል ደግሞ ሌላ ልጅ አገኛለሁ፣ ሌላኛው ልጄ ይመጣልኛል ብላ አንድ ቀን የምትጠብቅ እናት የሌላኛው ልጅ ሬሳውንም ሳታይ እርሟንም ሳታወጣ ሞታል ብላ ማለት ነው እንዲሁ እየባዘነች አለች። ለምንድን ነው የተደረገው ሲባል እነዚህ የጽንፈኛ ኃይሎች አመራሮቻቸው የሚፈልጉት ነገር ስላለ ነው። ያደረጉት ነገር እንዳይታወቅ፣ ነገ ደግሞ ሊያደርጉት ያለ ነገር ስላለ ነው። በዚህ ደግሞ አያበቃም። እነዚህ የተማረኩ ወጣቶች እንግዲህ ሲናገሩ ምን ብለው ተናገሩ? ከአንዴም ብዙ ጊዜ ወደ ሀገራችን መልሱም ብለን በምንጠይቃቸው ሰዓት ወደ ሀገር መመለስ የለም፣ ጸጥ ብለህ ትዕዛዝን ፈጽም፣ ተዋጋ ብለው ይህንን ተቃውሞ ያስነሱትን ደግሞ ወይም ደግሞ መመለስ አለብን ብለው በወጣቶቹ ዘንድ ተሰሚነት ያገኙትን ወጣቶችን እስከ 15 የሚጠጉ በድብቅ አውጥተው እንደረሸኑ በሰራዊቱ ፊት፣ በዛ በሳምሪዎቹ ፊት ለፊት አድርገው፣ ነገር ግን ጉዳዩ እንዳይሰማ አድርገው እንደረሸኗቸው ተናግረዋል ማለት ነው። እንግዲህ እነዚህ ልጆች ወደ ሀገር የመመለስ መብትም የላቸውም፣ ፍላጎት ቢኖራቸውም፣ አይ እዛም በሰላም እንኑር ማለት መብት የላቸውም። የነዚህ ልጆች እጣ ፈንታ አሁን የቀሩም ካሉ ማለት ነው፣ የነዚህ ልጆች እጣ ፈንታ ምንድን ነው ሲባል እዛው እየተዋጉ መሞት ነው። መትረፍ የሚባል የለም። ይሄ ምን የሚሉት ጭካኔ ነው? By the way በዓለማችን ላይ ከባባድ የሚባሉት mercenary ዎች ራሱ እንደዚህ አይነት ጭካኔ የላቸው። ለምሳሌ የዋግነርን አንዳንድ profile ኦችን እየተመለከቱ ነበር። ዋግነር recruit የሚያደርጋቸው ሰዎች መካከል ነፍሰ ገዳዮች የሆኑ፣ ጨካኝ፣ ይሄ rapist የሚባሉ፣ ደፋሪዎች የሚባሉትን ወደ ወታደርነት ወይም ደግሞ ወደ ዋግነር ሰራዊትነት ያስገባሉ፣ ያሰለጥናሉ። ሲያስገቡ ግን ምን አድርገው ነው ሲባል ኮንትራት አስገብተው ነው። ኮንትራቱ ምንድን ነው ሲባል እስከ 2 ዓመት ወይ እስከ 1 ዓመት የሚሆን ኮንትራት አስፈርመው ነው። ይህ ሰውዬ በወንጀል እድሜ ልክ ተፈርዶበት፣ በግድያ ምክንያት ተይዞ ተፈርዶበት፣ ለእድሜ ልክም የሞትም ሊሆን ይችላል ተፈርዶባቸው 20 ዓመት ምናምን የተፈረደባቸውን በፍቃደኝነት ከእስር ቤት አምጥቶ ለአንድ ዓመት ወይ ለ2 ዓመት አዋውሎ ምን የሚል ነው ሲባል ለ2 ዓመት ዋግነርን ታገለግላለህ። ለምሳሌ አሁን በዩክሬን ጦርነት ላይ ማለት ነው። ዋግነርን ታገለግላለህ፣ ትዋጋለህ፣ ከባባድ mission ኦችን ትወጣለህ። ከሞትክ ሞትክ፣ ካለክ ደግሞ ከ2 ዓመት በኋላ ከእስርም ከምንም ነፃ ሰው ሆነህ ትኖራለህ የሚል ድርድር ይዘው ነው እንግዲህ የሚያስገቡት። ምን ማለት ነው ሲባል ጨካኙ እንኳን ይሄ ምነው በሞተ በጠፋ የሚሉትን እንኳን ይታያችሁ እንግዲህ በዚህ መልክ ይሄ ራሱ redeemed እንዲያደርግ እንዲዋጅ ምክንያት የሆኑት። አንተ ነፍሰ ገዳይ ነህና፣ አንተ rapist ነህና፣ አንተ የሆነ child molester ነህና፣ ህፃናትን እንትን የሚል ማለት ነው ነህና መሞት አለብህ አይሉት። 2 ዓመት ውስጥ ከሞትክ ሞትክ በጦርነት ላይ፣ 2 ዓመቱን survive ካደረግክ ግን በሰላም ትሄዳለህ ነው የሚሉት። እነዚህ የዓለማችን ከባባድ mercenary ዎች ራሱ እንደዚህ አይነት option ያቀርባሉ። እነዚህ የሳምሪ ኃይሎች የሚባሉት ጨካኝ የሆኑ ነፍሰ ገዳዮች ምናምን አሏቸው፣ በፊትም በ military ውስጥ የነበሩ። ከዛ ደግሞ ባለፈ ደግሞ ወጣቶች የሆኑ በእነዚህ በጽንፈኛው ኃይሎች ተሟሙቀው ተነቃቅተው እንዲናርግ እንደዚህ እንሁን ብለው የወጡ አሉ። ማለትም ፕሮፓጋንዳ ተነስቶባቸው ማለት ነው። እነዚህን ወጣቶች እነዚህ በሰላም ወደ ሀገራቸው እንዳይመለሱ እንኳን እዚሁ ተዋግተህ እዚሁ ትሞታለህ ታልቃለህ ብለው ያለ ደሞዝ ያለ ቀለብ እያስፈጁት ነው ያሉት። ይታያችሁ እንግዲህ እነዚህ ሰዎች ምን አይነት ቅሌት ውስጥ እንዳሉ፣ ምን አይነት ድንዛዜ ውስጥ እንዳሉ፣ ምን አይነት ጭካኔ ውስጥ እንዳሉ፣ ልጆቻችን ለሚሉት እንኳን የማይሳሱ ነፍሰ ገዳዮች ናቸው። እኔ በጣም አይቼ ያዘንኩት አለ። ጦርነቱ እንዳቆመ አንድ ዘፈን በየሚዲያው ላይ በየዩቲዩብ ላይ ይለቀቃል እና ተጋዳላይ የሚል ማለት እና እዛ ላይ እናቶች እያነቡ እያለቀሱ ሲጨፍሩ እንመለከታለን። የልጆቻቸው ሞትን ሰምተው ልጆቻችን ይመጣሉ ብሎ ደግሞ ተስፋ የሚያደርጉ፣ ልጄን ይሄኔ ጅብና አሞራ በልቶታል ብሎ ተስፋ የሚያስቡ እናቶች እንደዛ እያለቀሱ ለምንድን ነው ልጅሽ የሞተው ሲባል ለትግራይ ብለው የሚያስቡ እናቶች አሁንም ደግሞ ልጃቸው ለትግራይ ሳይሆን ለሱዳኖች እየሞቱ ይገኛል። በማያገባቸው ያለ ምግብና ያለ ደሞዝ እየሞቱ ይገኛሉ። ምን ያክል አሁን ደግሞ ልባቸው እንደሚያለቅስ፣ ምን ያክል የደም እንባ እንደሚያለቅሱ ማሰብ ቀላል ነው። በሚገርም ሁኔታ ደግሞ ይህንን ተግባር የሚያደራጁት፣ የሚመሩት፣ የሚያዋጓቸው ጀነራሎች የቀድሞ ጀነራል የነበሩ፣ ሰላም ለማስከበር ወደ ሱዳን ሄደው በዛው የቀሩ፣ ሀገር የከዱ፣ ሰራዊቱን የከዱ ናቸው። የእነዚህ ጀነራሎችም ስም ደግሞ ብርጋዴር ጀነራል ሙዘይ መኮንንና ብርጋዴር ጀነራል ነጋሲ ትኩ በመባል ይታወቃሉ። እነዚህ ናቸው እንግዲህ እነዚህ ወጣቶች የሚያስጨርሱት። እነሱ በቀደመው ጊዜ ብር ሰብስበው የፈለጉትን ሰርተው ሀብትን ለልጆቻቸው ሰጥተው ነገር ሳይሰምርላቸው ሲቀር እንዳሰቡት እስከ መጨረሻው እንደማይሄድ ሲገባቸው ሰራዊትንና ሀገርን ከድተው አሁን ደግሞ እናቶችን ልጅ አልባ እያደረጉ፣ ወጣቶችን ተስፋ አልባ እያደረጉ፣ ከመሞት የማይሻል መከራ ውስጥ እያኖሯቸው ይገኛሉ። በሱዳን ውስጥ ራሳቸው የሳምሪ ኃይሎች ናቸው የተናገሩት። እውነት ባለፈው ለትግራይ ብለው ነበር ያዋጓቸው ወጣቶቹ? እንዲህ እንድንል ያደርገናል፣ እንጠይቅ ያደርገናል። አያችሁ፣ ትላንት ዛሬ ለማያገባቸው ጉዳይ በሱዳን ውስጥ የራሳቸውን የትግራይ ልጆች ሲያስገድሉ እንደ አመራር ሆነው ማለት ነው። መልሱን ብለው ነበር እነዚህ ልጆች። አትመለሱም ብለው እነሱን ለማስፈራራት ካሉት ልጆች 15ን ፊት ለፊታቸው የረሸኑ። ለምን ሲባል ሱዳን ውስጥ እየተዋጋችሁ ለአልቡርሃን መሞት አለባችሁ ብለው። ይህን ተግባራቸውን ስንመለከት ደግሞ ትላንትም የትግራይን ወጣት ያስፈጁት ያለ ምክንያት ነበር ማለት ነው። እሺ፣ ትላንት TDF የሚል ስም ይዘው ትግራይ Defense Force ብለው ትግራይን defend እናደርጋለን ብለው ተዋጉ። እሺ ይሁን ብለን ትግራይን defend ለማድረግ ብዙ ወጣቶች ሞቱ ተባለ፣ እንደነሱ እንደሚሉት ማለት ነው። እሺ አሁን ማንን defend ለማድረግ ነው ሱዳን ውስጥ የሚሞቱት? አልቡርሃንን defend ለማድረግ?
ምን አገባቸው ስለ አልቡርሃን? እነዚህ ሰዎች ሰላም አስከባሪ አይደሉም። መሀል ቆመው አልቡርሃንንም ዳጋሎንንም ተረጋጋ የሚሉ አይደሉም። አልቡርሃንን ወግረው ዳጋሎንን የሚወጉ፣ የRSFን ቡድን ወይም ደግሞ military ዎችን የሚዋጉ ናቸው። ያለ ደሞዝ ያለ ምግብ ያገኙትን እየጫሩ። እነዚህ ጀነራሎች በቀደምም ትግራይን የህልውና ዘመቻ ብለው ሲያዋጉ የነበሩ ሰዓት ለራሳቸው ጥቅም ነው ወጣቱን ያስጨረሱት። አሁንም ደግሞ የሚያስጨርሱት የዛ የትላንቱን ተግባራቸውን የሚያጋልጥ ተግባር ነው እያደረጉ ያሉት። አሁንም እየፈጸሙ ያሉት ዓላማ ለሌለው ነገር ወጣቶችን ማስጨረስ። የትግራይ ህዝብ ጥቂት ህዝብ ነው። 7 ሚሊዮን ምናምን አይደለም የሚባለው። በዛ 1 ሚሊዮን ተቀነሰ። እንግዲህ ሚዲያው ላይ ባለው ስታቲስቲክስ መሰረት ማለት ነው 6 ሚሊዮን ቀረ። አሁን ደግሞ ሱዳን ላይ እያስቀነሱት ነው። ይታያችሁ። ነገ ሰበብ ፈልገው የሆነ ቦታ ላይ ያስቀንሱታል። እናትን ልጅ አልባ መካን የሚያደርጉ፣ ወጣትን ተስፋ አልባ የሚያደርጉ፣ አካለ ስንኩልና ቁስለኛ የቤተሰብ ጥገኛ የሚያደርጉ፣ ህዝባቸውና ሀገራቸውን ወደኋላ የሚጎትቱ የሀገር ካንሰር፣ የህዝባቸው ካንሰር ናቸው። አሁን እነዚህ ሁለቱ ጀነራሎች እዛ በተደላደለ ሁኔታ ተቀምጠው አልቡርሃን ስር እነሱ ልጆቹን ያስፈጃሉ። እነሱ እዛ የተረጋጋና የተቀማጠለ ኑሮ ለመኖር፣ ማለትም ሱዳን እንዲህ እየታመሰችም ማለት ነው፣ ልጆችን ግን ያስገድላሉ። ምስኪን ወጣቶችን ያስገድላሉ። በእነሱ ስር የነበሩትንም ደግሞ እነዚህ የጽንፈኛ ኃይሎች፣ by the way፣ እነዚህ ሰዎች እየተጠቀሟቸው ያሏቸው ሰራዊቶች ምን አይነት ናቸው ሲባል የሳምሬ ኃይሎች አሉ በብዛት። ሌላው ደግሞ በጦርነቱ ምክንያት በዛም በዚህም አሳብረው በ border ም በጥግም አድርገው ሱዳን የገቡ የትግራይ ወጣቶችንም ጭምር ነው እያስገደሉ ያሉት። ብዙ ሰዎች በስደት ወደዛ እንደሄደ ሁላችንም እናውቃለን። እነዚህን ሁሉ ነው እያስገደሉ ያሉት። ሰላማዊ ምስኪኑንም በግድ ተዋጋ ብሎ ግንባሩን እያሉት በጥይት፣ ጽንፈኛውንም ደግሞ የሳምሬ ኃይል ኧረ በቃን ሲሉ እነሱንም ግንባራቸውን እያሉ ተዋጉ እያሉ፣ እነሱ የተመቻቸ ኑሯቸው ላይ የኖሩ እነዚህ ጀነራሎች ከስራቸው ያሉትን ግን ለነሱ እንጀራ እነዚህን የጥይት አረር እንዲበላቸው ያደርጋሉ። ከዚህ በላይ ጭካኔ ምን አለ? ይህ ደግሞ በዚያ ያበቃል። የእነዚህ ሰዎች ህይወት ማለት ነው። የሳምሪ ኃይሎች በሱዳን ኃይሎች እንደተከበቡ ሲረዱ ደግሞ ምን አደረጉ? እዛው ባሉበት ካምፓቸው፣ ትንሽ ካምፓቸው፣ ሶስቱ ራሳቸውን በገመድ አጠፉ። ራሳቸው የተናገሩትን ነው እንግዲህ። ሶስቱ፣ ሁለቱ ደግሞ immediately ምንም ማድረግ ስላልቻሉ ራሳቸውን በስለት ወግተው አጠፉ። ይሄ ሁሉ መከራ እንዲዘንብባቸው የተፈለገው እነዚህ ልጆች ላይ ለምንድን ነው? እነዚህ ትግራዋይ አይደሉም ወይ? እነዚህ እናት አልባ ናቸው ወይ? እነዚህ ቤተሰብ የላቸውም ወይ ሲባል no፣ ለጥቂቶች ጥቅም ብዙዎች መሰቃየት ስላለባቸው፣ plus ደግሞ ሲባል እነዚህ የጽንፈኛ ኃይሎች ሳምሪ ተብሎ ደግሞ ከመጀመሪያው ጀምሮ የነበሩት ደግሞ ማለት ነው። እነዚህ ደግሞ የመጡበትን ዓላማ ፈጽመዋል። ነገር ግን ተመልሰው ቢሄዱ ሚስጥር ያወጣሉ ተብሎ እዛው ማለቅ ስላለባቸው። ይህ ደግሞ በዛ የቀሩት ጀነራሎች ብቻ የሚመሩት ጉዳይ አይደለም። አሁንም ደግሞ ሀገር ውስጥ ያለው የዚህ የጽንፈኛው ኃይል ጀነራል የሆነው ሜጀር ጀነራል ፍስሐ ኪዳኔ ወይም ደግሞ በቅጽል ስም ፍስሐ ማንጁስ የሚባለው ማለት ነው። እነሱ እዛ በካምፓቸው በሚሰበሰቡበት ጊዜ በተለያየ ጊዜ እየደወለ ማስጠንቀቂያ ዛቻዎችንና ማስፈራሪያዎችን እንደሚናገራቸው እነዚህ ልጆች ተናግረዋል። ትግራይ ተረጋጋች ተባለ፣ ሰላም ወረደ ተባለ፣ ጦርነት ቆመ ተባለ። ነገር ግን በሰላም በወረደባት በተረጋጋችው ትግራይ ውስጥ ተቀምጠው ያልተረጋጋችው ሀገር ውስጥ ያሉትን የትግራይ ወጣቶች ላይ ማስፈራሪያ፣ ዛቻ፣ ተዋጉ እያሉ ትዕዛዝን እየሰጡ እናገኛለን። እነዚህ እድሜ የማያስተምራቸው፣ ተስፋ የጨለመባቸው፣ አይምሯቸው በክፋትና በገንዘብ የታወሩ ሰዎች ናቸው። እንግዲህ ይቅርታ ጀነራሎች ማለት ይከብደኛል፣ ሰዎች ናቸው። እስከ መች ድረስ ነው? ይህንንም ደግሞ ስንመለከት እስከ መች ድረስ ነው የትግራይ ልጆች የትግራይ እናቶች ሕይወታቸውን እየገበሩ የሚኖሩት የሚለውን ጥያቄ እንድንጠይቅ ያደርገናል። እነዚህ ልጆች በማያውቁት በዶላር ተሽጠው የተሸጡበትን እንኳን ዶላር መቅመስ ከብደዋቸው የእነሱ ጀነራሎች በዛ ዶላር ብትን እያሉ፣ እነዚህ ልጆች ግን ያለ መብል ያለ ደሞዝ ዋጋ ይከፍላሉ። የትግራይ ህዝብ ጀግና ህዝብ ነው። ግን ይህ ጀግና የሚለው title እስከ ዛሬ ድረስ ልጁን እንዲገብር ምክንያት ሆኖታል። ትግራዋይ ጀግና ነህ በሚል ስም አነቃቅተው አሙቀውት በፕሮፓጋንዳቸው አራግበውት ጦርነት ውስጥ ከተቱት። 2 ዓመት መከራ በላ። ከዛ መከራ ደግሞ ወጣ። አሁንም በዛ ስም ደግሞ እየማገዱት ይገኛሉ ሱዳን ውስጥ። ጀግንነት ለህይወት ካልሆነ ምን ዋጋ አለው? አንድ suicide bomber ወይም አጥፍቶ ጠፊ ቦምቡን ራሱ ላይ ስላፈነዳ ጀግና አይባልም፣ በቃ ይረሳል። ጀግና ማለት እኮ እሱ ኖሮ የቆመለትን ዓላማ ሲያራምድ ነው። ነገን ሲመለከት ነው። ነገን ለቤተሰቡ ሲሰራ ነው። ነገን ለሀገሩ ሲሰራ ነው። ነገን ለልጆቹ ሲያመቻች ነው ጀግና የሚባል ሰው። በ18ኛው ክፍለ ዘመን አይነት ጀግንነት ዛሬም እንቀጥላለን፣ በ19ኛው ክፍለ ዘመን አይነት ጀግንነት ዛሬም እንቀጥላለን ከተባለ ጊዜው ተቀይሯል። ጀግንነትም ትርጉሙ ተቀይሯል። ድሮ ጀግና ማለት ጦር ሜዳ ሄዶ ተዋግቶ ጨፍጭፎ የሚኖር ነው፣ አስገባሪ ሲሆን ነው። አሁን ደግሞ ጀግና የሚባለው ራሱን ችሎ ቤተሰቡን ችሎ ሀገሩን ሲያሳድግ ነው። እነዚህ ጀነራሎች ግን አሁንም በ19ና በ18ኛው ክፍለ ዘመን mentality ላይ ተቀምጠው ሰውን መግደል፣ ማስገደል፣ በዛም ደግሞ መዝረፍ፣ መብላት፣ ዶላራቸውን መሰብሰብ ነው ስራቸው። ሌላ ትርጉምና ዓላማ የላቸው። እኛም ዛሬ ለእናንተ ለአድማጭ ተመልካቾቻችን ይዘንላችሁ የመጣ ነው። የደረሰንም መረጃ አጣርተን መዝነን ከቀናት በፊት ነው የደረሱን። ነገር ግን እኛ አጣርተን ለእናንተ ለአድማጭ ተመልካቾቻችን ጆሮ ገብ አድርገን ያቀርብ። እንደዚህ አይነት ወሳኝ መረጃዎች በሚደርሱን ሰዓት ለእናንተ እናቀርባለን። እናንተም ደግሞ በእኛ ስራ ላይ comment እንድትሰጡ ወይም ደግሞ አስተያየቶቻችሁን እንድትሰጡ እንፈልጋለን። አስተያየቶቻችሁን በ comment bar ኡ ላይ ማስቀመጥ ትችላላችሁ፣ ወይም ደግሞ ከስር በምታዩት email address ኣችን ላይ drop ብታደርጉልን ልንመለከት እንችላለን። መረጃዎችም ካላችሁ በዚህ ብትልኩልን ይደርሰናል እያልን የዛሬውን ፕሮግራማችን በዚሁ ያበቃል።